አይነትና ደረጃቸው ይለያይ እንጂ በዓለማችን 90% የሚሆኑት ቢዝነሶች፣ ከ60 እስከ 70 የሚሆኑት የሥራ ዕድሎች ከአነስተኛና መካከለኛ ኢንተርፕራይዝ አብራክ እንደሚገኙ የተባበሩት መንግስታት ድርጅት መረጃ ያመላክታል። በኢትዮጵያም አነስተኛና መካከለኛ ኢንተርፕራይዞች ሀገራዊ ምጣኔ ሀብት ውስጥ የማይናቅ ሚናን እየተጫወቱ ይገኛሉ። በተለይም በአምራች ዘርፉ የኢትዮጵያ ኢንዱስትሪ ልማት ትልም ቁልፍ መደላድሎች ተደርገው ይወሰዳሉ። ታዲያ እነዚህ የኢትዮጵያ አምራች ኢንዱስትሪ ተስፋ የሆኑት አነስተኛና መካከለኛ ኢንተርፕራይዞች ለበርካታ አጭርና ረጅም ጊዜ ፈተናዎች ተጋላጭ ናቸው። ከእነዚህ ፈተናዎች መካከል የማምረቻ ቦታ እጥረት ዋነኛው ነው። ምናልባትም ይህ ችግር ከየትኛውም የአገሪቱ ክፍል በላቀ በአዲስ አበባ ላይ ይስተዋላል። የኢትዮጵያ ኢኮኖሚ ብሎም የአምራች ኢንዱስትሪ ማዕከል የሆነችው አዲስ አበባ በርካታ ውጤታማ አነስተኛና መካከለኛ ኢንተርፕራይዞችን ይዛለች። ታዲያ እነዚህ ኢንተርፕራይዞች ጉዞ በማምረቻ ቦታ እጥረት ሳቢያ እየተስተጓጎለ ይገኛል።
ሰፊ የሆነ የህዝብ እንቅስቃሴ ባለበት አካባቢ ላይ ተደራሽ ሆኖ ለመገኘት ማምረቻ ቦታ እናገኝም፣ መስሪያ ቦታ እናገኝም። ጥያቄ እናቀርባለን፣ መልስ እየተሰጠን አይደለም ያለ ነው።
የቦታው እጥረት እነዚህ የምታያቸው ዩጅ ማሽኖች የሚፈልጉት ቢያንስ በትንሹ ከ5,000 ካሬ ሜትር በላይ የሚሆን ነው። አሁን እጃችን ላይ ያሉት ማሽኖች እንኳን run እናድርግባቸው ብንል እስከዛ ድረስ ነው እና ትልቁ የቦታ ችግር ነው ያለብን።
ከፍተኛ የሆነው ችግራችን የቦታ የማምረቻ ቦታ ከፍተኛ የሆነ ችግር ነው ያለው። ስለዚህ ባለው ውስን ቦታ 24 ሰዓት አምርተን መሸፈን የምንችልበት ሁኔታ አይኖርም። ስለዚህ even የገቡልንም ማሽኖች እንኳን ሙሉ ለሙሉ እንዳንጠቀም የቦታ ውስንነት ይዞናል።
ትልቅ ከፍተኛ ችግርም ብለን የምንለው የቦታ ችግር ነው። ይኸው እንደምታየው ነው። ከፍተኛ ትልቅ ችግራችን 120 ሰራተኛ ድረስ ነበረን። ግን እንሰራበት የነበረውን ቦታ በጣም ከፍተኛ ዋጋ በመጠየቃችን ከዛ ወጥተን እዚህ ውስጥ እዚህ ነው የገባነው። እዚህ ውስጥ ደግሞ 120 ሰራተኛ accommodate ማድረግ አይቻልም። ስለዚህ ሰራተኞችን ቀንሰናል።
ጀማሪ የስራ እድል ለመፍጠር የሚፈልጉ በአስር ሺዎች የሚቆጠሩ ወጣቶች በከተማችን አሉ። በተመሳሳይ መካከለኛ ኢንዱስትሪ ውስጥ ወይም በአነስተኛ ኢንዱስትሪ ውስጥ እየሰሩ ያሉ ደግሞ የማስፋፊያ ቦታ ጥያቄዎችን ያነሳሉ በስፋት ማለት ነው። ይሄ ቁጥሩ ከጀማሪዎቹ አንጻር ሲታይ በጣም አነስ ያለ ነው፣ ውስን ነው። ግን ሁለቱም ጋር ሰፋ ያለ ፍላጎት አለ እንደ ከተማችን።
የአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት እንደ ተቀረው የኢትዮጵያ ክፍል ሁሉ በአዲስ አበባም በተለያዩ የፋይናንስ ተቋማት አማካኝነት የፋይናንስ አቅርቦትን ተደራሽ ያደርጋል። ይህ በሊዝ እንዲሁም በስራ ማስኬጃ ገንዘብ አማካኝነት የሚቀርብ ብድር በርካታ ኢንተርፕራይዞች ለወትሮ በራስ አቅም ገዝተው ሊጠቀሙባቸው የማይቻላቸውን ልዩ ልዩ ማሽኖች እንዲያስገቡ በማስቻል በእድገታቸው የላቀ ሚናን እየተጫወተ ይገኛል። ሆኖም ኢንተርፕራይዞቹ ይህንን እድል እንዳያገኙ፣ ቀድሞ ያገኙትን በበለጠ ተጠቅመው ስራቸውን እንዳያስፋፉ በከተማው ያለው የማምረቻ ቦታ እጥረት የማይገፋ ግድግዳ ሆኖባቸዋል። ይህ መጥፎ ዕጣ ከደረሳቸው አነስተኛና መካከለኛ ኢንተርፕራይዞች መካከል ሂልማር ጋርመንት አንደኛው ነው።
በእነሱም recommendation expansion ፈልገን ነበረ። ግን expansion ሊሰጡን በጣም ፈቃደኞች ነበሩ። ግን እንደምታየው የቦታ ጥበት ስላለብን እና ደግሞ የጠየቅናቸው ማሽኖች heavy duty ማሽኖች ናቸው። Vibration ምናምን ስለሚኖራቸው ብዙ ጊዜ recommend የሚደረገው ground floor ላይ ነው። Even dining፣ ይሄ ሁሉ ሰራተኛ የምታየው dine የሚያደርገው በየማሽኑ ላይ ነው።
የማስፋፊያ ጥያቄ ደንበኛችን ሂልማር አቅርቦልን ነበር። ባንኩ ተቀብሎ process ላይ እያደረገ ነበረ። ነገር ግን ቦታው በሚታይበት ሰዓት ቦታው በቂ ባለመሆኑ ምክንያት የብድር ሂደቱ እንደተፈለገው ሊሄድ ያልቻለበት ሁኔታ ነው ያለው። በቂ ቦታ አልነበራቸውም ደንበኛችን። ያን እንዲያቀርቡ እንዲያሟሉ ደግሞ ለሚመለከተው የመንግስት አካልም ድጋፍ ደብዳቤ ጽፈንላቸው support አድርገናቸዋል። ዞሮ ዞሮ በባንኩ በኩል ብድሩን ፈቅደን ነበር።
እዚህ ጋር ስትደግፍ እዚህ ጋር ከታነቀ፣ እዚህ ጋር ስትደግፍ እዛ ጋር ሄዶ ደግሞ አንድ step አንድ step በሄደ ቁጥር ማነቆ ካለ ኢንተርፕራይዙ አያድግም። አሁን ልማት ባንክ መሳሪያ እንገዛልሃለን ግን የቤት ኪራይ ውል አምጣ ይላል። የቤት ኪራይ ውል የ5 ዓመት የሚሰጥ አከራይ ስንት ነው? ራሳችንን እንጠይቅ።
ከሰጠስ ደግሞ ነገ ጠዋት መሳሪያህን ነቅለህ ውጣ የሚል ነገር ሊያመጣ የሚችል ነገር ሊመጣ ይችላል።
ይህን ተግዳሮት ለመቅረፍ ያስችል ዘንድ የአዲስ አበባ ከተማ አስተዳደር መፍትሄ ይሆናሉ ያላቸውን ተግባራት ሲያከናውን ቆይቷል። አሁን ላይ በከተማ አስተዳደሩ ኢንዱስትሪ ልማት ቢሮ እንዲሁም በያዝነው ዓመት በተቋቋመው የመስሪያ ቦታዎች ልማት ኤጀንሲ አማካኝነት መፍትሄ ያመጣሉ ያላቸውን እርምጃዎች በመውሰድ ላይ ነው።
ቦታ scarce ነው፣ ለሁሉም አይዳረስም። ግን ቢያንስ ቢያንስ በሰፈር ደረጃ ከፍተኛ የሆነ ብክለትና አደጋ ሊያደርስ በሚችል መንገድ እየሰሩ ያሉ industrialist ኦች አሉ። እንደነሱ ያሉትና በቂ አቅም በቂ የሰው ኃይል ቀጥረው ለኢኮኖሚውም ሚናቸውን እየተወጡ ያሉትን rank እያደረግን ውሳኔ ለሰጭ ለሆነው አካል እያቀረብን የሚስተናገዱበት ሁኔታ ለመፍጠር የመጀመሪያ ዙሩ ጥናት አሁን ጨርሰናል። እሱም ወደፊት በቅርበት የሚታይ ይሆናል።
ይሄ መስሪያ ቤት ለእነዚህ አካላት ምላሽ ለመስጠት በአዋጅ የተቋቋመ መስሪያ ቤት ነው። በአዋጅ 84 2016 ከተቋቋመ ወደ 7 ወር የሆነው መስሪያ ቤት ነው። ባለፉት 7 ወራት በሰራናቸው ስራዎች 7,000 አካባቢ ለሚሆኑ ወጣቶች የስራ እድል መፍጠሪያ የሚሆን የመስሪያ ቦታዎችን አዘጋጅተናል።
የከተማ አስተዳደሩ የመስሪያ ቦታዎችን በየአካባቢው እየገነባ ለኢንተርፕራይዞች ከማስረከብ ባሻገር አሁን ላይ ከፍ ባለ ደረጃ መፍትሄ ወደሚሰጥ ግንባታ ገብቷል። ይህ የአዲስ አበባ ኢንዱስትሪ ክላስተር ነው። ለአዲስ አበባ የሕይወት እስትንፋስን ከሚዘሩ ወንዞች ቀዳሚ የሆነው አቃቂ ወንዝን ተጎራብቶ እየተገነባ ያለው የአዲስ አበባ ኢንዱስትሪ ክላስተር የከተማውን አምራች ዘርፍ አንድ ደረጃ የሚያራምድ እንደሆነ ታምኖበታል።
የአዲስ አበባ ከተማ አነስተኛና መካከለኛ ኢንዱስትሪ ክላስተር ማዕከል በመባል ነው የሚታወቀው። የሚገኘውም በከተማ አስተዳደሩ በአቃቂ ቃሊቲ ክፍለ ከተማ በወረዳ 10 ገላንጉራ ተብሎ በሚታወቀው ስፍራ ላይ ነው እየተሰራ ያለው። ይህ እንግዲህ መጀመሪያ ይሄ ፕሮጀክት ሲታሰብ በ93.9 ሄክታር መሬት ላይ ነው ጥናቱ የተሰራው። ከተማ አስተዳደሩ እንግዲህ በዚህ ባለፈው በ2015 ዓመተ ምህረት የመጀመሪያው ምዕራፍ ግንባታ በ42 ሄክታር ገደማ በሚሆን ቦታ ላይ ጀምሯል ማለት ነው። ፕሮጀክቱ በአጠቃላይ በከተማ አስተዳደሩ በጀት ነው እየተሰራ ያለው። ወደ 7 ቢሊዮን በሚሆን ብር ነው እየተሰራ ያለው ሁለቱ ሎቶች ላይ። በአገር አቀፍ ደረጃ በተለያዩ ክልሎች እዚህም አዲስ አበባ ላይ የኢንዱስትሪ ፓርክ የሚባሉ የተሰሩ አሉ፣ ተገንብቶ ያሉ ማለት ነው፣ አገልግሎት እየሰጡ ያሉ አሉ። ይሄን ልዩ የሚያደርገው በተለያየ የኢንተርፕራይዝነት ደረጃ ተደራጅቶ ያሉ የአምራች ኢንዱስትሪዎች፣ እነዚህ አንቀሳቃሽ የኢንዱስትሪ አንቀሳቃሾች ገብቶ የሚሰሩበት ነው።
የኢንዱስትሪያሊስቶችን ጥያቄ ብቻ ሳይሆን የክላስተር ጽንሰ ሀሳብንም ጭምር ተግባራዊ የምናደርግበት፣ ተመጋጋቢ የሆኑ ዘርፎች ተመጋጋቢ በሆነ መንገድ የአንዱ ምርት ለሌላው ውጤት፣ የአንዱ ውጤት ለሌላው መነሻ እየሆነ፣ አንዱ የጎደለውን እየሞላ በሌላው ዓለም ላይ የምናየውን ስራ እውን የምናደርግበት፣ ከላይ እስከታች ያለው በከፍተኛ የከተማችን አመራርም ትልቅ ትኩረት ተሰጥቶት እየተገነባ ያለ ግንባታ ነው። ብዙ ችግር solve ያደርጋል ብዬ አስባለሁ።
የመጀመሪያው ምዕራፍ ግንባታ በሁለቱ lot ላይ በአገር በቀል ኮንትራክተሮች፣ ደረጃ አንድ ኮንትራክተሮች፣ ይሄኛው lot 3 የምንለው በቲኤንቲ ኮንስትራክሽን እና ንግድ ስራዎች በሚባል አገር በቀል የአንደኛ ደረጃ ኮንትራክተር ነው እየተሰራ ያለው። ቀጣይ ከዚህ ቀጥሎ ያለው ደግሞ ባለ አራት ወለልና ከስር basement ያለው አራት ብሎክ በኤምሲጂ ኮንስትራክሽን PLC በሚባል አገር በቀል የአንደኛ ደረጃ ኮንትራክተር ነው የተሰራ ያለው።
እኛም ከሰማነው ባሻገር ሁለቱን የፕሮጀክት ግንባታዎችና አጠቃላይ ገጽታው ምን ይመስላል የሚለውን ለመመልከት ቅኝት ማድረጋችን አልቀረም። በዚህም አሁን ላይ ግንባታው ወደ ፍጻሜው እየተቃረበ ወዳለው lot 3 አቀናን።
ይሄ እንደሚታወቀው ከመጀመሪያ ስንጀምር ያው በ2014 ነሐሴ ላይ ውል ተገብቶ ወደ ስራ የተገባበት ሁኔታ ነው ያለው። ጥቅምት 2015 ላይ ወደ ስራ ተገብቶ አሁን ባለንበት በቴኒቲ ስራ ተቋራጭ ድርጅት በአገር በቀል የ2.8 ሚሊዮን ፕሮጀክት ነው። እንደ ፕሮጀክት አጠቃላይ ብሎኮቹ ስድስት ብሎኮች ሲሆኑ ከዛ ውስጥ ሶስት ብሎኮች chemical and plastic፣ ሶስት ብሎኮች ደግሞ metal and wood ማምረቻ ኢንዱስትሪ ያላቸው ብሎኮች ናቸው፣ ስድስቱ ማለት ነው። ስለዚህ እያንዳንዱ ብሎክ ስምንት ኢንዱስትሪ ወይም ደግሞ ማምረቻ ክፍል አለው። አጠቃላይ ስድስቱ 48 ማምረቻዎች ይኖሩታል ማለት ነው። አሁን የምናየው ይሄ የሁለት ሼዶች ነው።
አንደኛው በዚህ በኩል ያለ፣ ሁለተኛው ይሄ shed የምናየው በጠቅላላ እነዚህ ከፊት ለፊት የምናያቸው G+2 የሆኑ የቢሮዎችና የእንትን ነው። ወደ ውስጥ ስንገባ ማምረቻው ምን ይመስላል፣ ምን ያህል ምን ምን ያካትታል የሚለው ደግሞ ወደ ውስጥ ስንገባ በ detail እናየዋለን ማለት ነው። በስድስት ብሎኮች 48 ይሄን የመሰለ ክፍሎች ይኖሩታል ማለት ነው። 48 የማምረቻ በዚህ ደረጃ አንዱ ካሬ ሜትር አሁን ያለንበት የማምረቻ ክፍል 405 ካሬ ሜትር ነው። ስለዚህ ይሄ 405 ካሬ ሜትር የብረታ ብረትና የእንጨት ስራዎች፣ በሌላ በኩልም የኬሚካልና የፕላስቲክ የ electroplating የመሳሰሉ ስራዎች የሚካሄዱበት ነው። የልብስ መቀየሪያ ክፍሎች አሉት። የሻወር ቤት አለ። የአካል ጉዳተኛ የሽንት ቤት መጠቀሚያ ደግሞ ለብቻው የተሰራለት ክፍል ነው ማለት ነው። ሙሉ የተሟላ እስከ changing room የወንድም የሴትም ነው ማለት ነው።
እሺ፣ ይሄ የአካል ጉዳተኞች የተባለው ነው።
ይሄ ማለት አሁን አንድ ባለ በዊልቸር ተገልጋይ ቢመጣ እንደዚህ እየገባ እችን መጀመሪያ brief ካደረገ በኋላ እችን ያው ለጊዜው ስላልተከፈተች እንጂ ተቀምጦ እንደዚህ ለመነሳትም እንደዚህ ብሎ ወደ እንትኑ ይሄዳል ማለት ነው።
ስለዚህ ሁሉንም አሳታፊ በማድረግ
አዎ፣ ይሄ አዎ መደገፊያም አለው። እጅም ሲታጠብ እንደዚህ ጠጋ ብቻ ጉልበት strength እንዲሰጠው የሚቀርብበት ወደዚህ ወደ እጅ መታጠቢያም እንትን የሚል ነው ማለት። ስለዚህ እቺ በዊልቸር የራሷ የሆነች የበር style አላት። ወደ ውስጥም ወደ ውጭም ነው የሚከፈተው በሩ። እዚህ ላይ ኢንተርፕራይዞቹ በፈለጉት shelf ኦች በሰራተኞቻቸው ልክ የልብስ ማስቀመጫ ይሰራሉ ማለት ነው፣ የሚገቡ ኢንተርፕራይዞች ማለት ነው።
ጥሩ ጥሩ።
በዚህ መልክ ነው ሁሉም የተዘጋጀው። 48ቱ shed ኦች በዚህ ደረጃ ደርሰዋል ማለት ነው።
ይሄ አሁን አብዛኛው ስራ ያለቀ ነው። የተወሰኑ ስራዎች።
በአብዛኛው አሁን ይሄ ኤሌክትሪክ መግጠም እዚህ ጋር ቦይለር፣ በነገራችን ላይ እቃው ሁሉ store ነው ያለው። ያው sequential ወይም ደግሞ step ኡን የጠበቀ ስራ መሰራት ስላለበት ነው። 85% የ physical አፈጻጸም ደርሰናል። ያ ማለት በዋናነት አሁን የሚቀረን የዚህ የ electromechanical ገጠማ እና የ electrical fitting ኦች ገጠማ። በተረፈ ይሄ ቢሮ ነው። ይሄ ደግሞ የሽንት ቤት fitting የተገጠመለት የቢሮ ሰራተኞቹ የመጸዳጃ ክፍል ነው ማለት ነው። ይሄ ሌላ ቢሮ ነው። በዚህ ወጥተው counter እንትን ያለው ነው። ይሄ አለቃ ቢሮ፣ ይሄም ቢሮ ነው ማለት ነው። ስለዚህ እዚህ ሆነው ሰራተኞቻቸውን እየተቆጣጠሩ ስራ የሚሰራበት clearly የኢንዱስትሪ mood ያለው በቅርቡ መስከረም ሳይጠባ ወይም ደግሞ ከመስከረም በፊት ስራው ተገባዶ ለምርቃት ይበቃል ብለን ተስፋ እናደርጋለን። ከዚህ በፊት እንደተለመደው አነስተኛ ጥቃቅን ወይም ደግሞ ማምረቻ ተሰጠ ተብሎ በቆርቆሮ በቆርቆሮ ተሰርቶ ዝም ብሎ ነገሮቹ ስታንዳርዱ ያልጠበቀ ሳይሆን እዚህ በአጠቃላይ እየተሰራ ያለው ስታንዳርዱን የጠበቀ፣ ከተማዋን የጠበቀ፣ ስታንዳርዱን የጠበቀ የኢንዱስትሪ ማምረቻ ለወደፊቱ እንደ ማሳያም ለሌሎቹም ከተሞች፣ ለሌሎች የሀገሪቷ ከተሞች even የመጡ አሉ ለተሞክሮ። በነገራችን ላይ ከድሬዳዋም የመጡ አሉ፣ ከባህር ዳርም የመጡ አሉ። ለተሞክሮ እንዴት እናድርገው በዚህ ደረጃ እንኳን ባንሰራ በ at least በከተማዋ ልክ ለመስራት ብለው ለተሞክሮ የመጡበት ሁኔታ ነው ያለውና ስታንዳርዱ የጠበቀ ነው ብለን እናምናለን።
ከ excavation ጀምሮ ነው በዚህ ስራ ላይ የተሳተፍኩት። ስለዚህ አሁን የፕሮጀክቱ stage የ finishing እና electromechanical ስራዎችን የመጨራረስ ስራ እና የ cleaning፣ በአብዛኛው site work ስራን የመጠበቅ stage ላይ ነው ያለነው። አብዛኛው finishing almost ወደ መጨረስ ላይ ነው ያለነው።
Already አሁን እየሰራን ያለ ነው ወደ 75% ምናምን ሄደዋል። ትንሽ ነው የሚቀረው ማለት ነው። ሰቀላ already ያለቀን እንደምታዩት ነው። አንዳንድ connection ነው የሚቀሩት፣ እነ grill ምናምን machine connection፣ እነዚህ box fan ኦች ምናምን ነው የሚቀሩት። አሁን ቴሎቶችም እየሰራን የምንገኘው።
አሪፍ ሁኔታ ላይ ነው ያለው። አሁን finishing ላይ ነው ያለ ነው። ያው የሴራሚክ ምናምን ጨርሰን ወደ Shower tree ምናምን አሁን block 5 ላይ ያለው ማለት ነው። ሌሎቹ አልቋል። አሁን እዚህ ጋር ያለው finishing ስራ ላይ ነው ያለነው።
አንዱ ቤት በ3 ቀን በ4 ቀን ነው የሚፈጅብን ማለት ነው። እንደምታየው ስራው በጣም ጉልበት የሚፈልጋል፣ ትንሽም ጭንቅላት የሚፈልጋል። Maximum አሁን 48 ቤት አለ እንደዚህ አይነት ቤት አሁን ወደ አራት አምስት ቢሆን ነው እንደዛ አካባቢ ነው የሚቀረው ማለት ነው።
የመጀመሪያ ነገር commitment አለ። ስራው ከታቀደለት በፊት ወይም ደግሞ ከ schedule በፊት የመጨረስ serious የሆነ commitment ነው ያለው። እንደ አንድ መሀንዲስ ደግሞ ትልቁ ፕሮጀክትን ያፈጥናል ተብሎ የሚታሰበው material deploy ነው። በአብዛኛው almost 80% of project material ቀድሞ ነው deploy የተደረገው ወይ ደግሞ ቀድሞ ነው የገባው።
ጉብኝታችንን ቀጥለናል። ምልከታችንን በመጠናቀቅ ላይ ካሉት የ lot 3 ስራዎች ወደ lot 1 አዞርን። ምንም እንኳን አሁን ላይ ባሉት የህንፃዎች ቁጥር ይነስ እንጂ ከ lot 3ም በበለጠ በርካታ የስራ ዕድል እንደሚፈጥር ይጠበቃል lot 1።
ይሄ ያለንበት ቴክስታይል ፕሮጀክት ነው። ከዛ ውስጥ አራት ህንፃዎች ናቸው የሚያካትቱ። አራቱም G+4 plus አራት mezzanine እና አንድ basement ያላቸው ናቸው። አንዱ ህንፃ የሚያርፈው 4560 ካሬ ሜትር ላይ ነው የሚያርፈው። አጠቃላይ 18,240 ካሬ ሜትር ላይ ያርፋሉ አራቱም ብሎኮች ማለት ነው። አፈጻጸማቸውን ስናይ physically ወደ 36.02% ሲሆን financially 26.32% ይሆናል። አራት ብሎኮች ናቸው ብያለሁ። F እና K አንድ አይነት ናቸው። G እና L አንድ አይነት ናቸው። F እና G ላይ፣ F እና K ላይ 18 ማምረቻ unit ኦች አሉን። አንዱ ማምረቻ unit 541.85 ካሬ ሜትር ነው። G እና L ላይ ደግሞ 16 ማምረቻ unit አለን። እያንዳንዳቸው 541.85። አጠቃላይ እዚህ lot አንድ ፕሮጀክት ላይ 68 ማምረቻ አለ። 7000 የሚሆን ዜጎቻችን ስራ እድል ይፈጥራል ተብሎ የታሰበው ይሄ ህንፃ። Latest የሆኑ material ኦችን እየተጠቀምን ነው። በርና መስኮቶች ላይ የአልሙኒየም ስራ፣ wooden ስራዎች አለን። ኤሌክትሪክ ላይ ትላልቅ ቦርዶች አሉ። የ data system አለ። እንትን pool office እና office ኦች ላይ mezzanine floor ላይ የአለቆች ቢሮ ነው እዛ ላይ ያለ። ከታች ማምረቻ unit ኦች አሉ። እዛ ሆነው ነው የሚቆጣጠሯቸው። ስለዚህ ለዛ የሚሆን የ data system አለን። እንደገና ደግሞ የ mechanical system ም የ sanitary line አለን። ሁሉም ማምረቻዎች የራሳቸው toilet አለ፣ ሻወር አለ፣ disable toilet አለ፣ janitory አለ። እንደገና ደግሞ packing አለ፣ product store አለ፣ raw material store፣ እንደገና ደግሞ spreading and cutting room አለን። Machine maintenance room ም አለን።
የ lot 1 ግንባታ በተለያዩ ምክንያቶች ቀድሞ በተቀመጠለት የጊዜ ሰሌዳ ልክ ሊራመድ አልቻለም። ታዲያ ይህን ለማስተካከል ይረዳ ዘንድ አሁን ላይ ስራዎች ተጠናክረው እንዲጓዙ እየተሰራ መሆኑም ተገልጿል።
ይሄ አጠቃላይ block F ይባላል ህንፃው። ለ block L ማምረቻ ሰራተኞች የመመገቢያ አዳራሽ ካንቲን የምንለው ነው። Structure ስራም የማጠቃለያም ስራ እየሰራ ነው። ሁለቱ ብሎኮች ላይ አራተኛ ወለል የአርማታ ሙሌት ስራ እየሰራ ነው። አንዱ ብሎክ ላይ የሶስተኛ ወለል ጨርሰን ወደ አራተኛ እየሄድን ነው። አንደኛው ደግሞ ብሎክ ይታወቃል፣ በ right of way ምክንያት ወለል አንድ ላይ እየሰራን ነው እና ከዚህ በኋላ የጣራ ስራና የከንች ስራ ነው ሁለቱ ብሎኮች ላይ የሚቀረው። ሌላ የብሎኬት ስራ እየሰራን ነው። የልስን ስራ እየሰራን ነው። የ electrical ስራም እየሰራን ነው። የ sanitary ም ስራ እየተሰራ ነው። Mechanical የ duct production ተጀምሯል። እዚህ site ላይ የነዳጅ ማደያ አለን። ከ100,000 ሊትር በላይ የሚይዝ የነዳጅ ማደያ አለን። እንደገና ደግሞ የሰራተኞች መኖሪያ ካምፕ አለን። እዚሁ ነው የሚያድሩ ሰራተኞቻችን፣ በሰዓት limit እንዳይሆን ረጅም ሰዓት ተጠቅመን ለመስራት ማለት ነው።
ፕሮጀክቱ የሁለቱም ፕሮጀክት የ2 ዓመት ፕሮጀክት ነው። 730 ቀን ነው ውሉ በውል የታሰረለት። ጥሩ ሁኔታ የተሰራ ነው ያለው። ይሄ እንደምታዩት almost ለመጨረስ የማጠናቀቂያ ስራዎች ናቸው የተሰሩ ያሉት እንጂ almost ዋና ዋና ስራዎቹ ተጠናቋል።
ፕሮጀክቱ አሁን ላይ ካሉ የግንባታ ስራዎች ባሻገር ሙሉ ስራቸው በሌሎች ምዕራፍ ግንባታም የሚከናወን ተጨማሪ ስራዎችንም ያጠቃልላል። አሁን ላይም እነዚህ የቀጣይ ምዕራፍ ስራዎችን ለማከናወን ይቻል ዘንድ እንቅስቃሴዎችን በመደረግ ላይ ናቸው።
የ lot 2 በ2017 በጀት ዓመት እንዲያዝ ከሚመለከተው የፋይናንስ ቢሮ ጋራ፣ ከትላልቅ ፕሮጀክቶች መስሪያ ቤት ጋራ የጋራ አድርገን በእቅድ እንዲካተት አድርገናል። እሱንም እናወጣለን።
ስሙ ያው ኢንዱስትሪ ፓርክ አይደል? ኢንዱስትሪ ፓርክ እስከሆነ ድረስ ትልልቅ ከባድ መኪናዎችም ይጭናል፣ ይወርዳል፣ ያወጣል፣ ያወርዳል እቃ። ስለዚህ በዛ የሚያገለግል ይሄ ለወደፊቱ አብሮ የሚሰራ ነው። በዚህ በኩል ቅድም እንዳልነው treatment plant ኡ ወደታች የጠቅላላ አጠቃላይ ወደ ወንዙ የሚጠጋ የ treatment plant ይኖረናል። በዚሁ አድርጎ ምንድነው ለወደፊቱ የፕሮጀክቶቹ extension ይኖራል። እንደዚሁም ደግሞ ለወደፊቱ ያው አገሪቷ በጀቷ እንደፈቀደ መጠን ምክንያቱ በአጠቃላይ በነገራችን ላይ አጠቃላይ 21 ባለ G+4 እና 8 ባለ G+0 የሚመረትበት አካባቢ ነው ማለት ይሰራል ተብሎ ይጠበቃል። በዛው ልክ ደግሞ ለሱ የሚያስፈልጉ facility ዎች አሉ። Even መጨረሻ ላይ የሚሰሩ G+7፣ G+6 ሆቴል አፓርትመንቶች ራሱ በዋናው መንገድ ላይ ያሉ፣ የ research center ኦች አሉ፣ የ shopping center አለ። ያው አጠቃላይ ፕሮጀክቱ በ94 ሄክታሩ ወይም ደግሞ 93.9 ሄክታር ሲያጠቃልል ሊኖረው የሚችለውን የስራ እድል ፈጠራ መገመት አያዳግትም።
ልዩ የሚያደርገው ነገር አሁን መሰረተ ልማት የመሰረተ ልማት ችግር የለም። አሁን የውስጥ ለውስጥ መንገድ እና ከእሱ ጋር ተያያዥ የሆኑ መሰረተ ልማቶች ይሰራሉ። አሁን በቅርብ ጊዜ ማለት ነው። ዲዛይኑ እያለቀ ነው ያለው። ስለዚህ ህንፃዎቹ ሲያልቁ industrialist ኦቹ ገብቶ መስራት ብቻ ነው የሚሆነው። ተሰርቶ የሚቀመጥ ነገር የለም ማለት ነው። ልዩ የሚያደርገው ሌላው ይሄ አካባቢ በጥናት ነው መሬቱም እዚህ ለዚህ እንዲመደብ የተደረገው። አቀማመጡ የሚገኝበት ቦታ በጣም የ locational advantage ያለው ነው። ለኤርፖርት የቀረበ ነው። 8-10 ኪሎ ሜትር የማይበልጥ ቦታ ላይ ነው ኤርፖርቱ የሚገኘው። ዋና መንገድ ከዚህ የሚሄድ አለ፣ እስከ ወደ አዳማ አዲስ የፍጥነት መንገድ የሚገባ መንገድ አለ። ስለዚህ ከውሃ መብራት እዚሁ አካባቢ አለ። ምንም የሚያስቸግር ነገር አይለውም። ስለዚህ አልቆ ሲያበቃ ቀጥታ ገብቶ የሚሰሩበት ነው የሚሆነው።
በቅርብ ካሉ እንደ ለሚ ኢንዱስትሪ፣ እንደ pharmaceutical ም እንዳለው በዛ አካባቢ የኢንዱስትሪ ቀጠና በሆነው አካባቢ ላይ እየተሰራ ያለ ነው። የመንገድ መሰረተ ልማት ችግር የለም። የመብራት ችግር የለም። ቦታው በጣም manufacturing የተመቸ ነው። እዛው ውስጥ የግብይት ስርዓት ያለው፣ በቴክኖሎጂ የተደገፈ፣ ለ one stop service ም እዛው የአንድ ማዕከል አገልግሎትም ያለው ተቋም ነው። በነገራችን ላይ እዛ ውስጥ የሚገነባው ልክ አንዳንድ የኢንዱስትሪ ፓርክ ነው እየተገነባ ያለው።
የአዲስ አበባ ኢንዱስትሪ ክላስተር በከተማው የአምራች ኢንዱስትሪ ዘርፍ እንቅስቃሴ ውስጥ መልከ ብዙ ምርታን እንደሚያስገኝ ይጠበቃል። ከእነዚህ አበርክቶዎች መካከል ታዲያ የሥራ ዕድል ፈጠራ ይገኝበታል። ፕሮጀክቱ ከፍጻሜው ማግስት ቤታቸው በሚያደርጉት ኢንተርፕራይዞች አማካኝነት በሺዎች ለሚቆጠሩ የከተማ ነዋሪዎች የሥራ ዕድል እንደሚፈጥር ይታመናል። አሁን ላይ ባለበት ምዕራፍም ቢሆን ለበርካታ ሙያተኞች የሥራ ዕድልን አስገኝቷል።
እዚህም ያለው 48 ሲደመር እዛ ያለው 68፣ እነዚህ አጠቃላይ ሲያዙ 116 ኢንዱስትሪው 15,632 የስራ እድል ይፈጥራል ተብሎ በቋሚነት፣ በዛው ልክ ደግሞ እንደ አስፈላጊነቱ እንደ ስራቸው መጠን የሚቀጥሩት የጊዜያዊ ሰራተኛ ሊኖር ይችላል። ስለዚህ እስከ 20,000 ሰራተኛ ይይዛል ተብሎ ይገመታል ማለት ነው።
ሳያልቅ ራሱ አሁን በተፈጠረው የስራ እድል በርካታ ሰዎች እዛ ግንባታ ላይ ሲረባረቡ ተመልክታችሁ ሊሆን ይችላል። ብዙ ሰው ዳቦ በልቶ እንዲያድር የሚያደርግ ፕሮጀክት ነው። ከኮንትራክተሩ ጀምሮ sub ኮንትራክተሮች አሉ። በጣም ብዙ የሚሰሩ የመሰረተ ልማት ስራዎች አሉ።
የተሻለ የስራ እድል ተፈጥሯል። Plus ደግሞ በጣም ብዙ ወጣቶች እዚህ ላይ ገብተው አድገው title ኣቸው ተቀይሮ or ደግሞ profession ኣቸውን አሳድገው ለሌሎችም ፕሮጀክት company ው ከዚህ ስራው በጨረሰ ሰዓት parallelly ሌላ site ስራ አለው። ስለዚህ ወደ ሌላ site shift አድርጎ የስራ እድል ፈጥሮ አሳድጓቸው በዛም company ው በምስጋና ደረጃ ቀርቦለታል።
ወደ 820 ሰራተኞች ይዛል። ሁሉንም ሰራተኛ ብቻ ሳይሆን supplier ም loading unloading ም የሚሰሩ ሁሉንም site ኡ ላይ የሚሳተፉ ወደ 820 የሚሆኑ ዜጎች የስራ እድል ፈጥሯል።
እኔ ሹፌር ነበርኩ ካሁን በፊትም። ከሹፍርና ግን እስኪ ካሁን በፊት የማውቀው ሙያ ስለነበረ፣ በመንገድ ስራም ስሰራ ስለነበረ ነው የጀመርኩት። ብቻ ጥሩ ነገር በዚህ ቦታ ላይ ያው ሙያውን ወደዚህ አድልቼ ወደዚህ ገብቻለሁ። ጥሩ ነገር አግኝቻለሁ፣ ተጠቅሜያለሁ።
ኮንስትራክሽን ከጀመርኩ ከ99 ዓመተ ምህረት ጀምሮ ነው። ወደ 16 17 ዓመት ሊሆነኝ ነው። በሁሉም በቃ በኮንስትራክሽን ስራ የተባለው ሁሉም የግንብም፣ የልስንም፣ የአናጺ ስራም፣ የፌራዮ የብረት እና ግን እዚህ አሁን የተለየ ብዬ የምነግርህ ማለት እያንዳንዱ ከታች ጀምሮ እስከ ላይ ያሉት አለቆችም ቢሆን ፎርማን፣ መሀንዲስ ምንም ብትል ሁሉም ከስራ አይኑን የሚነቅል የለምና ለዛም ነው ስራም እንደዚህ እንደምታየው አሪፍ የሆነውና ከአለቆች ጋርም አሪፍ ግንኙነት እንደ ጓደኝነት ነው እንጂ እንደ አለቃና እንደ እንትን አይደለም ያለው ነገር ያየሁት ማለት ከሌላም የተለየ የሚል እሱ ነው። ሙያ ስል አሁን አውቃለሁ ብዬ ነበር የማስበው በራሴ እንትን እንደኔ ሙያ በተለይ አናጺ ስራ ላይ ማንም እንደኔ የሚያውቅ የለም ብዬ ነበር የማስበው። ግን እዚህ ስመጣ አልቅም እንትን እንደ ትምህርት አልቅም እንደሚባለው ሁሌ ተማሪ ነህ በቃ የምትሆነውና ደስ ይላል።
ምንም እንኳን የመስሪያ ቦታ አቅርቦት ችግር በአዲስ አበባ ልቆ ይታይ እንጂ በሌሎች የኢትዮጵያ ክፍሎችም በተለይም በከተሞች የሚስተዋል ነው። ይህን አገር አቀፍ ችግር ለመፍታት ያግዝ ዘንድ ታዲያ ከተለምዶ አቅጣጫ በተለየ ወደ ሌሎች አማራጮችን ማማተርን ይጠይቃል።
የማምረቻ ቦታ፣ የመሸጫ ቦታ በስፋት ማዘጋጀት ለኢንተርፕራይዞቹ። እዚህ ላይ መንግስት ብቻውን ይወጣዋል ማለት አይደለም። Public private partnership ያስፈልጋል። የግል ባለሀብቶችና